ምዕራፍ 2። Wow አምሮብሃል አለች አሊስ ፒተርሰን እየተፍነከነከች። የመጀመሪያ ልጇ የተከራየውን ቶርፔዶ ሱፍ ለብሶ ፎቅ ላይ ከሚገኘው መኝታ ቤት ደረጃውን እየወረደ ሳለ በነጭ ሸሚዝ የለበሰው ሱፍ ረጅምና ቁመቱንና ውበቱን አሳብቆበታል። ኮቱ ከትከሻው ጋር ልክክ ብሎ አምሮበታል። ነጭ ጽጌረዳ አበባ የኮቱ ደረት ኪሱ ላይ ተሸጉጦ ፍንትው አድርጎታል። የፊልም actor ነው የመሰልከው። ምንም እንኳን ለእርሱ ባትነግረውም ሙሽራ መስሏል። የሚያማልል ውብ ወጣት። ለቤኪ የሚሰጣትን ጽጌረዳ አበባ እስር ከፍሪጅ ለማውጣት ሄደና ንጹሕ የፕላስቲክ ሳጥን እንደያዘ ክፍል ውስጥ እንደቆመ ቻርሎቴ ኳስ እያነጠረች ደረጃውን ወረደች። ፊቷ በኃይለኛው በፈገግታ ተሞላና ቀጥ ብላ ቆመች። እንደ ሁልጊዜው የቅርጫት ኳስ በእጆቿ ይዛለች። ወንድምሽን ምን እንደሚመስል አየሽው? በማለት እናታቸው ጠየቀች። ሴት ልጇ ከት ብላ እየሳቀች ሳለ ማሞ ቂሎን መስሏል አለች በግዴለሽነት። ጆኒ ሳቀ። አመሰግናለሁ እህት። በቅርቡ የ senior prom ላይ ስትደርሺ አንቺም ማሞ ቂሎን ትመስያለሽ። ያ ቀን በደረሰልኝ ምናልባት የቅርጫት ኳስ ይዘሽ ልትሄጂ ትችያለሽ፣ ወይም ደግሞ የቤዝቦል ትጥቅ ለብሰሽ። እስከዚያ ድረስ ምንም የሚለወጥ ነገር ከሌለ ምናልባትም በመንሸራተቻ ጫማም ልትሄጂ ትችያለሽ። አዎን ሊሆን ይችላል አለች በኃይለኛው ፈገግ እያለችለት። ከዚያም እየተቆናጠረች አምሮብሃል ቢባል ያስኬዳል አለች። እርሷም እንደ እናቷ በእሱ ኮርታበታለች። አምሮብሃል ቢባል ያስኬዳል ከሚባልለትም የበለጠ እጅግ አምሮበታል አለች እናታቸው ልትስመው በእግሮቿ ጣቶች ቆማ እየተንጠራራች። ቦቢ ማብሰያ ቤት ከወዲህ ወዲያ ሲል ቆየና አይኑን ተክሎ ፍጥጥ ብሎ ቀረ። ጆኒ ከመቃወሙ በፊት እናታቸው በፍጥነት ጆኒን ሁለቱን ፎቶ አነሳቻቸው። ቦቢ ትዕይንቱን የምሩን እያየ ሳለ ምርጥ፣ እንዴት አየኸኝ? በማለት መልስ ሳይጠብቅ ለቦቢ ተናገረ። አባታቸው እስካሁን ድረስ ቤት አልመጣም። ሄጄ ቤኪን ባነሳት ይሻላል፣ አለበለዚያ ይረፍድብናል አለ ወደ በሩ እያመራ። እናቱና እህቱ በአድናቆት ተመለከቱት። እናም ለመጨረሻ ጊዜ ቻው ሊላቸው ዞር አለ። ከአፍታ ቆይታ በኋላ መኪናውን አስነስቶ ሲሄድ ሰሙት። ቤኪ እርሱ የገዛላትን ነጭ ልሙጥ ቀሚስ ለብሳ ከቤቷ በራፍ ደረጃው ላይ ቁጭ ብላ እየጠበቀችው ነው። ቀሚሱ በጣም ሳይወጥራት ልከኛ አድርጎ ቅርጿን አውጥቶታል። አንደኛዋ እህቷ እንዳለችው አስማተኛ ልዕልት ትመስላለች። ረጅም ወርቃማ ጸጉሯን ጎንጉና ከራስ ቅሏ በኋላ በኩል ሸጉጥ አድርገዋለች። እርሷ የገዛችውን ነጭ ባለ heel ጫማም አድርጋለች። ጆኒ ነጩን ጽጌረዳ የአበባ እቅፍ ልብሷ ላይ በስፒል አጣበቀው። እናም በስስት እያየችው ፈገግ አለችለት። ወዲያውም ሊስማት ጎንበስ ሲል አጠገባቸው ቆመው የነበሩት ወንድሞቿ በፉገራ ከት ብለው ሳቁ። ወዲያውም እናቷ ከማብሰያ ቤት ወጣችና በፈገግታ ተመለከተቻቸው። እናንተ ሁለታችሁ መጽሔት ላይ የምትወጡ መስላችኋል አለች ፖም አዳምስ በፍቅር ሳቅ እያለች። ያን ምሽት ቤኪ ከመቼውም ጊዜ በላይ ውብ ሆናለች። ጆኒም 18 ዓመት የበለጠው መስሏል። መልካም ጊዜ ይሆንላችሁ ልጆች። ይህ አንደኛውና ብቸኛው senior prom ኣችሁ ነው። አንድ ቀን ይህ ከምንም በላይ የሆነ ትዝታ ይሆናል። እያንዳንዷን ደቂቃ ተደስቱባት። እናም ደግሞ በፍጹም የማትረሱት ምሽት አድርጉት። አሁን ለእርሷ እያንዳንዷ ቅጽበት ውድ የሆነባት መሰለ። ለማንም ቢሆን በስተመጨረሻ የሚቀረው ትዝታ መሆኑን በጽኑ አውቃለች። እንዳልሽን እናደርጋለን ማሚ አለች ቤኪ። እናም ጉንጯን ሳመቻትና ሄደች። በጥንቃቄ አሽከርክሩ በማለት ምክር አዘል ማስጠንቀቂያ ተናገረቻቸው። እናም ጆኒ ሁሌም ጥንቁቅ እንደሆነ ሁሉ በጥንቃቄ እንደሚያሽከረክር ቃል ገባላት። ጆኒ ንቁና ኃላፊነት የሚሰማው ነው። ብቻ ግን እንዲሁ ለማለት ያህል ተናገረች እንጂ እርሱ አሳስቧት አያውቅም። ግማሽ የሚሆኑትን ጓደኞቻቸውን በየአቅራቢያው ያለ ሬስቶራንት ውስጥ አገኟቸው። የሁሉም ወኔ የጋለ ነው። ሁሉም ልጃገረዶች አንዷ የሌላኛውን ቀሚስ ያደንቃሉ። ሁሉም ልጃገረዶች ልክ እንደ እርሷ እቅፍ አበባ አጠልቀዋል። ወንዶቹም ሁሉም በኮታቸው ደረት ኪስ ላይ ነጭ ጽጌረዳ አበባ ሰክተዋል። አፍላ ደስተኛና ፍልክልክ ሆነዋል። 2 ሰዓት ከሩብ ላይ በጥሩ mood ላይ ሆነው ነበር ሁሉም ወደ prom ምርጫው የሄዱት። 3 ሰዓት ላይ ሁሉም በዳንስ ቦታው ላይ ተገኙ። ምሽቱ ለሁሉም የሚያስፈነድቅ ነበር። አብዛኛውን ምሽት የቀጥታ ሙዚቃ ባንድ ነበር። በተጨማሪም ከሲኒየሮች አንዱ ዲጄ ሆኖ በየመሃሉ ሙዚቃ ያጫውታል። ሙዚቃው አሪፍ ነው። ምግቡም የተትረፈረፈ ነበር። እናም ጥቂት ጓደኞቻቸው ብቻ ነበሩ በአልኮልና በቢራ ሞቅ ያላቸው። አብዛኞቹ ተማሪዎች ሰክነው ምሽቱን ለማሳለፍ ደስተኞች ነበሩ። ምሽቱ ለሁሉም የሚገርም ነበር። እንደተለመደው የተቃራኒ ጾታዎች ፍቅር ደርቷል። ጥቂት መጠነኛ እሰጥ አገባዎች ነበር የተከሰቱት። በሁለት ችግር ፈጣሪዎች የተከሰተ አንድ ግብ ግብ ብቻ ነበር የተከሰተው። እርሱም ቢሆን ወዲያው ነበረ የበረደው። ምንም አይነት መጥፎ አጋጣሚ ወይም ክስተት ያላስተናገደ ምሽት ነበር። እኩለ ሌሊት ላይ ዳንሱ ሲያበቃ ቀጥሎ የሚሄዱበትን ለመወሰን ሁሉም ወደ ውጭ ወጡ። ሌሊቱ ሙሉ ራት የሚያስተናግዱ ሬስቶራንት በአቅራቢያቸው አለ። ሁሉም ወደዚያ ሄደው ሃምበርገር ቢጠቀሙ ደስታቸው ነው። ጥቂቶቹ ጎረምሶች ደግሞ መንደር ውስጥ ወደሚገኘው ቡና ቤት ሄደው ሐሰተኛ መታወቂያቸውን አሳይተው ከቀናቸው ቡና ቤት ውስጥ ሊዝናኑ ፈልገዋል። ጆኒና ቤኪ አብዛኛውን ምሽት እየደነሱ ከጓደኞቻቸው ጋር እያወሩ ከሁሉም ጋር ሰላምታ እየተለዋወጡ አሳለፉ። ምሽቱ ሲጠናቀቅ ሃምበርገር ለመብላት ወደ ጆዬ ሬስቶራንት ለመሄድ ተዘጋጁ። ጆኒና ቤኪ አብረዋቸው ለመጡ ሌሎች ጥንዶችም በመኪናቸው ሊፍት ሰጧቸው። እናም 6 ሰዓት ተኩል ላይ ከትምህርት ቤት ለቀው በመኪና ጉዞ ጀመሩ። መታጠፊያው ላይ ሲደርሱ የእግር ኳስ ቡድኑ ተጫዋቾች ወንዶች ጣሪያዋ በሚከፈትና በሚዘጋ መኪና ታጭቀው በፍጥነት እያሽከረከሩ እነ ጆኒን አልፈዋቸው ሲሄዱ ጎረምሶቹ ልጃገረዶችን ሟ ሟ የሚል የመሳም ምልክት እየሰጡ ተፈትልከው ከነፉ። የመኪናቸውን ጥሩምባ ክፉኛ እያስጮሁ ውድድር ይገጥሟቸው እንደሆነ ጆኒን ጠየቁት። ጆኒ ግን ፈገግ እያለ ጭንቅላቱን ባይሆንም ነቀነቀ። እንደዚህ አይነት አደገኛ ጨዋታ መጫወት አይፈልግም። በተለይ ደግሞ በእንደዚህ አይነቱ ምሽትና ሁለት ልጃገረዶች መኪና ውስጥ ባሉበት ሁኔታ። እናም የተገባ ጥሩምባ ሲነፋላቸው ጎረምሶቹ መታጠፊያውን ታጠፉና በከተማዋ ውስጥ ለልጆች መጠጥ ለመሸጥ ደንታ ወደሌለው ብቸኛው መጠጥ ቤት አመሩ። ቤኪና ሌላኛው ልጃገረድ እያወሩ እየሳቁና ጓደኞቻቸውን እያሙ ጉዞው ቀጠለና የትራፊክ መብራት ያለበት ሌላኛው አራት መንታ መንገድ ላይ ደረሱ። እናም መብራቱ ሲቀየር ጆኒ ተረጋግቶ ወደ አራት መንታው መንገድ ማሽከርከሩን ቀጠለ። ጆኒ ከኋላ ወንበር ለተቀመጠው ልጅ በእግር ኳስ ቡድን ውስጥ ስላለ ስለ አንድ ወጣት እየነገረው ሳለ ነበር አይኑ ላይ የሆነ ነገር ሲያበራበት የተመለከተው። እናም ድንገት ኃይለኛ የመኪና ጥሩምባ ድምፅና የጎማ ሲጥጥታ ሰማ። እናም ሲመለከት ከጥቂት ደቂቃ በፊት አልፈውት የነበሩት የጎረምሶቹ መኪና ከሌላኛው መታጠፊያ መብራቱን ጥሰው እየከነፉ ወደ እርሱ ሲመጡ ተመለከተ። በሰዓት 120 ኪሎ ሜትር ገደማ ነበር እየበረሩ ያሉት። እንደ እንስሳ እያጓሩ ሌሎቹን መኪናዎች እየከነፉ ሲቀድሟቸው ጆኒ ፍሬኑን በኃይለኛ ተጫነው። ሆኖም ግን ፍሬኑን እየተጫነው ሳለ እየከነፈች ከምትመጣው መኪና ጋር ከመላተሙ በፊት መኪናዋን ማቆም እንደማይችል ድንገት ተረዳና እየከነፈች የምትመጣውን መኪና ጋር ላለመጋጨት ወደ ሌላኛው የመኪና መንገድ በቅጽበት ሲታጠፍ ቤኪ እሪታዋን ለቀቀችው። ከዚያ በኋላ የሆነውን ነገር ለሁሉም ብዥታ ነው። ድንገተኛ ግጭት፣ ኃይለኛ መላተም፣ ከዚያም የመስታወት መፈረካከስና የብረት ጥርምስ ነበር አካባቢውን ያደበላለቀው። አንደኛዋ ልጅ በኋላ ላይ እንደተናገረችው ከሆነ ግድግዳ ላይ የመላተም ያህል ነበር ብላለች። በቅጽበትም ጥሩምባቸውን በሚያሰሙ፣ አቅጣጫቸውን ድንገት በሚቀያይሩና በተጠማዘዙ መኪናዎች ተከበቡና አካባቢው ትርምስምስ ወጣ። እየከነፈች የመጣችው የጎረምሶቹ መኪና ትርምሱ መሃል ላይ ቆማለች። የመኪናው አሽከርካሪ ብቻ መኪናዋ ውስጥ ሲቀር ሌሎቹ ጎረምሶች፣ ገሚሶቹ ሌሎቹ መኪናዎች ኮፈን ላይ፣ ጎሚሶቹ ደግሞ በጎዳና ላይ አረፉ። የጆኒ መኪና እንደ እንዝርት ሾራ ተጠማዘዘች። ጆኒ መኪናዋን ለመቆጣጠር የሚችለውን ሁሉ አድርጓል። እናም በመጨረሻ በመንገዱ አካፋይና እያለፈ በነበረ ከባድ መኪና ተጣብቃ ስትቆም አካባቢው ጸጥ ረጭ አለ። የቤኪ ልብስ በደም ተጨማልቆ እንደነበርና የመኪናዋ የፊት መስታወት እንደተሰነጣጠቀ እንዲሁም ከኋላ ወንበር ላይ የደከመ ማቃሰት እንደነበር አንደኛው ምስክር በኋላ ላይ ተናግሯል። ቤኪ ራሷን ስታለች። የጆኒ ጭንቅላት ደግሞ መሪው ላይ ድፍት ብሏል። ሁሉም የመቀመጫ ቀበቷቸውን አስረው ነበር። እናም ዝንተ ዓለም በሚመስል ሁኔታ ምንም አይነት ድምፅ አይሰማም ነበር። በመጨረሻም አንድ ሰው ባትሪ እያበራ መጣና ወደ መኪናዋ ተጠጋ። ባትሪውን ሲያዞርባቸው ከኋላ ወንበር ላይ የለቅሶ ድምፅ ሰማ። የአምቡላንስ ድምፅ ከሩቅ ይሰማዋል። እናም ማንንም ለመንካት ፈራ። ሰዎች ከመኪናቸው ሲወርዱ ሲያይ ወደ ኋላ አፈገፈገ። የተወሰኑ ሰዎች በድንጋጤ ድርቅ ብለው መንገዱ ዳር ቁጭ ቁጭ ብለዋል። አምስት መኪናዎችና አንድ ከባድ መኪና አደጋው ደርሶባቸዋል። የከባድ መኪናው አሽከርካሪ እንደሞተ አንድ ሰው ተናገረ። ሆኖም የነፍስ አድን ሐኪሞች ከአምቡላንስ ሲወጡ ግን ለሐኪሞቹ በቂ መረጃ ሊነግራቸው አልቻለም። እዚያች መኪና ውስጥ የተጎዱ ሰዎች አሉ አለ ወደ እነ ጆኒ መኪና እየጠቆመ። ነገር ግን አንድ ሰው ሲያለቅስ ሰምቻለሁ። ደህና ናቸው መሰለኝ አለ ወደ ራሱ መኪና እያመራ። የነፍስ አድን መኪኖቹ ወደ እነ ጆኒ መኪና እየተጣደፉ ሄዱ። ሌሎች ሁለት አምቡላንሶችም የእሳት አደጋ ቡድን ይዘው ትዕይንቱ ላይ ደረሱ። ወዲያውም አካባቢው ሳይረን በሚያሰሙ የነፍስ አድን ሐኪሞች ተወረረ። መኪናዎቹን እየተዟዟሩ በመመልከት ሰዎችን ከመኪኖች ውስጥ እንዲወጡ በማገዝ ከዚያ ከዚያ ተሯሯጡ። በደቂቃዎች ውስጥም አራት አስክሬኖች በሸራ ተሸፍነው መንገዱ ዳር ላይ እንዲጋደሙ ተደረገ። ከሟቾቹ አንዱ የከባድ መኪናው አሽከርካሪ ነበር። አንደኛው የነፍስ አድን ሐኪም ቤኪን ከመኪናው እንድትወጣ ረዳት። ቤኪ ድንዝዝ ብላለች። ፊቷ ላይም በአንድ በኩል ተሰንጥቆ ደሟ አሁንም ቀሚሷ ላይ እየተንጠባጠበ ነበር። ሌላኛው ሐኪም ደግሞ ጆኒን ቀስ አድርጎ ከመሪው ላይ ቀና አደረገና የልብ ምቱን አደመጠ። ከኋላ ወንበር የነበሩትም ጥንዶች ከመኪናዋ ወረዱና ከቤኪ አጠገብ ተቀመጡ። ሁለቱም ይንቀጠቀጣሉ። ሆኖም ግን ምንም ጉዳት አልደረሰባቸውም ነበር። የነፍስ አድን ሐኪሙ ጆኒ አይኖች ላይ ባትሪ አበራባቸው። ሌሎቹ ደግሞ ከመኪናዋ ገለል እንዲሉ ተደረገ። እናም ዳግመኛ የልብ ምቱን አደመጠ። ሐኪሙ ሙሉ ልብስ የለበሰውን ቆንጆ ልጅ ተመለከተው። ጭንቅላቱ ላይ ትልቅ እብጠት አለ። አንገቱ እንደተሰበረ ለማወቅ አፍታም አልወሰደበትም። ቀስ አድርጎ የጆንን ጭንቅላት ወደ ወንበሩ መደገፊያ ላይ አጋደመውና ወደሚሯሯጠው ወደ አንደኛው የእሳት አደጋ ጓድ ምልክት አሳየው። የአሽከርካሪ መቀመጫው ላይ ያለው ልጅ ሞቷል አለ በለሆሳስ ሌሎቹ እንዳይሰሙት። ከዚያም stretcher እንዲመጣ ምልክት አሳየና እንዲወስዱት አደረገ።
ከመኪናው አንሸራተው አወጡትና ሸፈኑት። ቤኪ ዞር ብላ ስትመለከት ሲወስዱት ተመለከተች። ምን እያደረጋችሁ ነው? ለምንድን ነው እንደዚያ የምታደርጉት? በማለት አንባረቀችባቸው። ያንን ነገር ከፊቱ ላይ አንሱለት። ቀሚሷ በደም እንደተጨመላለቀ ደሟን እያዘራች ወደ እነርሱ ሮጠች። የቀሚሷ የላይኛው ክፍል እንዳለ በቀይ ተሸፍኗል። እናም ወደ ጆኒ በድን ሮጠችና የተሸፈነበትን ሸራ ለመግለጥ ስትሞክር አንደኛው የነፍስ አድን ጓድ አፈፍ አድርጎ መለሳት። እጇን ጥርቅም አድርጎ ቢይዛትም ክፉኛ ታገለችው። እናም ማልቀስ ጀመረች። ነይ ወደዚህ አለ ቀስ ብሎ። ደህና ነሽ? ነይና ቁጭ በይ፣ ወደ ሆስፒታል እንወስድሻለን አለ ክንዷን ጥብቅ አድርጎ እንደያዛት። እርሷ ግን አቅሏን አታውቅም ነበር። እያለቀሰች ክፉኛ ታነበዋለች። ታገለችው። ወደ ጆኒ መሄድ አለብኝ፣ አለብኝ፣ አለብኝ። ትንፋሽ አጠራትና አለቀሰች፣ አቃሰተች። ሲቃ እየተናነቃት ስታለቅስ አንደኛው የነፍስ አድን ጓድ አቅፎ አባበላት። ያ ጆኒ እኮ ነው። እሱ ሊሆን አይችልም። ኦ አምላኬ፣ አይሆንም። አስፋልቱ ላይ ዝርፍጥ አለች። የእሳት አደጋ ጓዱ ቀስ አድርጎ አነሳትና አምቡላንስ ውስጥ አስገባት። ከዚያም ከአፍታ ቆይታ በኋላ አምቡላንሷ ተፈተለከች። ትዕይንቱን ለማጽዳት 2 ሰዓት ፈጀ። የተጎዱት በአቅራቢያ ወዳለ ሐኪም ቤት ተወሰዱ። ያልተጎዱት ደግሞ ወደ የቤታቸው ተሸኙ። ወላጆች ተደወለላቸው። ልጆች በፖሊስ መኪና ወደ የቤታቸው ሲወሰዱ፣ አምስቱ አስክሬኖች ደግሞ ወደ ሬሳ ማቆያ ተወሰዱ። እናም መርዶን ለቤተሰቦቻቸው ለማርዳት 3 ፖሊሶችና አንድ ሞተረኛ ትራፊክ ከሟቾቹ ላይ ያገኙትን አድራሻዎች ተከፋፈሉ። የከባድ መኪናው አሽከርካሪ ከሌላ ክልል የመጣ ነው። እናም ለከባድ መኪናው ድርጅት ከማሳወቅ በስተቀር ሌላ አማራጭ የላቸውም። የተቀረውን ድርጅቱ ያስተካክለዋል። ወደ ጆኒ አድራሻ የሄደው ፖሊስ የጆኒን ማንነት የሚያውቅ ነበረ። ቻርሎቴ ክፍል ውስጥ የምትማር ሴት ልጅ አለችው። እንደዚህ አይነት የሚረብሽ ተግባሮችን ከዚህ ቀደም አድርጓል። እናም የልጁ እናትን ገጽታ ሲመለከት ምን እንደሚሆን አስግቶታል። ጆኒ ምን ያህል አሪፍ ልጅ እንደነበር ያውቃል። 9 ሰዓት ላይ በሩን አንኳኳ። ሌሊት ስለነበር ደጋግሞ ማንኳኳት ነበረበት። መጨረሻም ጂም ፒተርሰን ቢጃማውን እንደለበሰ በሩን ከፈተ። አሊስ ፒተርሰንም የሌሊት ጋውኗን ለብሳ ከኋላው ቆማለች። በሩ ላይ ፖሊስ ቆሞ ሲመለከቱ ፈሩ። የተፈጠረ ችግር አለ እንዴ officer? በጆኒ በኩል አንድም ቀን ችግር አጋጥሟቸው አያውቅም። እናም ጆኒ ታስሯል ተብሎ ፈጽሞ ሊታሰብ አይችልም። በከፍተኛ ፍጥነት ሲያሽከረክር አለበለዚያም ጠጥቶ በማያሽከርከር ታስሮ ይሆን በማለት ተገርመዋል። ማናቸውም ግን ይሆናሉ ተብሎ ለማመን አስቸጋሪ ነው። ችግር የተፈጠረ መሰለኝ አለ ፖሊሱ ለሁለቱም። ወደ ውስጥ መዝለቅ እችላለሁ በማለት ረጋ ብሎ ጠየቀ። ከበሩ ገለል ሲሉለት ወደ ሳሎን ቤታቸው ራመድ አለና በትካዜ ተውጦ ቆመ። አደጋ ተፈጥሯል ሲል አሊስ ትንሽ ትንፋሽ አጠራትና የደመ ነፍሷን እጇን ሰዳ የጂሚን ክንፍ አፈፍ አደረገችው። ወንድ ልጃችሁ ጆኒ ተገሏል። አዝናለሁ ሜቴ። ሚስተር ፒተርሰን፣ 6 መኪናዎች ግጭት ደረሰባቸው። በርካታ ጉዳት ደረሰ። አንደኛው የእናንተ ልጅ በመሆኑ በጣም አዝናለሁ። ኦ አምላኬ አለች አሊስ። ሽብር እንደ ማዕበል ሞገድ በውስጧ እየዘለቃት አሁንም ምን እንደምትናገር ግራ ገብቷታል። ኦ አምላኬ፣ አይሆንም። ያ ሊሆን አይችልም። የሆነ አይነት ስህተት እንደሌለ እርግጠኛ ነህ? ጂም አንድም ቃል አልተነፈሰም። ብቻ ግን እንባዎቹ ፊት ላይ ኮለል እያሉ ወረዱ።
ሌላ መኪና ገጫቸውና በመንገዱ አካፋይና በአንድ ከባድ መኪና መካከል እንዲጣበቁ አደረጋቸው። አደጋውን ለማስቀረት ልጃችሁ ማድረግ የሚችለው ምንም ነገር ነበር ብዬ አላስብም። በእንደዚህ አይነት መልኩ ወጣቶችን ማጣት በጣም አሳዛኝ ነገር ነው። ምን እንደሚሰማችሁ አውቃለሁ። አሊስ ፈጽሞ አታውቀውም ልትል ፈለገች። ሆኖም ግን መናገር ተሳናት። አእምሯ ውሉ በጠፋ ነገር ዞረባት። እናም ራሷን ስታ ልትወድቅ ስትል ፖሊሱ ድግፍ አደረገና መቀመጫ ላይ አስቀመጣት። ውሃ ላምጣልሽ ሜቴ። እምባዋ ፊቷ ላይ እየተቀዳ ጭንቅላቷን ባይሆንም ነቀነቀች። አሁን የት ነው ያለው? እንደምንም ቃላቱን ከአፏ አወጣቻቸው። የሆነ ቦታ መንገድ ዳር ወይም መኪና ውስጥ ተዘርሮ እየታሰባት በክንዶቿ ልታቅፈው አለበለዚያም ከእርሱ ጋር ለመሞት ነው ፍላጎቷ። ማሰብ እንኳን ተሳናት። ሬሳ ማቆያ ክፍል ወስደውታል። የቀብሩን ሁኔታ አመቻቹለት። እናንተን ለመርዳት አስፈላጊውን ነገር ሁሉ እናደርጋለን። ጭንቅላቷን በመስማማት ነቀነቀች። ጂምም እግሩ እየተንቀጠቀጠበት ወደ ማብሰያ ቤት ሄደና የሚጠጣ ይዞ ተመለሰ። መጠጡ ውሃ ይመስላል፣ ነገር ግን ንጹህ ጂን ነበር። አሊስም አይኖቹ በሽብር ተውጠው በመመልከቷ ምን እንደያዘ አውቃለች። በፍርሃት ተውጧል። እሷም እንዲሁ። ፖሊሱ በተጨማሪ ግማሽ ሰዓት ያህል አብሯቸው ቆየና ምን ያህል እንዳዘነ ዳግመኛ ነግሯቸው ትቷቸው ሄደ። 10 ሰዓት አልፎ ሊነጋጋ ተቃርቧል። አሊስና ጂምም የሚሉት ወይም የሚያደርጉት ጠፍቷቸው ሳሎን ቤታቸው ውስጥ ተፋጠው ቁጭ እንዳሉ ነው። በመጨረሻም በክንዶቹ አቀፋትና ሶፋው ላይ ጎንና ጎን ቁጭ ብለው አነቡ። እንደዚያ ሆነው ለሰዓታት ተቀመጡ። ጂም ከተቀመጠበት ተነስቶ እንደገና መጠጥ ቀድቶ ሲመጣ አንድም ነገር አላናገረችውም ነበር። እሷን በመጠጡ መከራዋን ብትረሳ ተመኘች። እርሷን የሚያጽናናት ወጀቡን ጸጥ የሚያደርግላት አንዳችም ነገር የለም። እናም ፀሐይ ስትወጣ የዓለም ምጽአት የደረሰ የመጣ ያህል ተሰማት። ጆኒ በሌለበት ዓለም አለች ብላ ሊታሰባት አልቻለም። እርሱን ያላካተተ ሕይወት ምኑ ሕይወት ነው? ከሰዓታት በፊት ሱፉን ለብሶ ጽጌረዳ አበባ ደረቱ ላይ ሰክቶ ነው ከቤት የወጣው። አሁን ደግሞ ሞቷል። ውሸት ነው በማለት ለራሷ ነገረችው። ውሸት መሆን አለበት። አንድ የሆነ ጨካኝ ሰው prank አድርጓቸው ተጫውቶባቸው መሆን አለበት። እናም በማንኛው ደቂቃ በበሩ ገብቶ እነርሱ ላይ ሊስቅባቸው። ቤኪ ፊቷ ላይ መጠነኛ ጭረት ከመድረሱ በስተቀር ደህና መሆኗንና ከኋላ የተቀመጡት ጥንዶች ምንም እንዳልተጎዱ ፖሊሱ ነግሯቸዋል። ጆኒ ጦሱን ሁሉ ለራሱ አደረገ። እናም ክፉ ዕጣ ፈንታ እርሱን ከእነርሱ ነጠቃቸው። ሌሎቹ አለመጎዳታቸውን መስማታቸው እፎይ ቢያስብላቸውም የእሱ አንዳች ጥፋት በሌለበት ሁኔታ የጆኒ መገደል ግን ፍትሐዊ እንዳልሆነ ተሰማቸው። ጆኒ ግዴለሽ ወይም ኃላፊነት የማይሰማው ሆኖ አያውቅም። ጠጥቶም አያሽከረክርም። እሱ ላይ የደረሰበት ነገር ይገባዋል የሚያስብል አንዳችም ነገር አላደረገም። ጆኒ ፍጹም እንከን የማይወጣለት ልጅ ነበር። ሁሉም የሚያሞግሰውና የሁሉም ጓደኛ የነበረ እንከን የለሽ ወንድ ልጃቸው። እናም አሁን በ17 ዓመቱ ሞተ። አሁንም ሳሎን ቤት እንደተቀመጡ ሳለ ነበር ፖም አዳምስ 1 ሰዓት ላይ ደወለችላቸው። በዚህ ጊዜም ጂም እየተንተባተበ ለማውራት በቂውን ጂን ጠጥቷል። አሊስ ፒተርሰን ስልኩን መለሰች። የፖምን ድምፅ እንደሰማች ለቅሶዋ ፈነቀላትና አለቀሰች። ኦ አምላኬ አሊስ አዝናለሁ። ፖም እያለቀሰች ነበር። ቤኪን ከሆስፒታል ቤት እንዳመጣቻት ነበር የደወለችላቸው። ደግነቱ ቤኪ ፊቷ ላይ ያለውን ስንጥቃት ሲሰፉላት ማደንዘዣ ወግተዋት ነበር። ጠባሳ እንደማይሆንባት ቢያንስ ጉልህ የሆነ ጠባሳ ፊቷ ላይ እንደማይቀር ሐኪሙ ቢናገርም እሷ ግን ጆኒን ወሰዱት እያለች ለያዥ ለገናዥ እያስቸገረች ስታለቅስ ነበር። ጆኒ ሞቷል ብላ ለማመን አሻፈረኝ አለች። ለሁላችሁም እጅግ አዘንኩኝ። የማደርግላችሁ ነገር ካለ። ማይክ የተገደለ ጊዜ የሆነችውን ነገር ሁሉ አስታወሰች። ሊታሰብ የማይችል የማይቋቋሙት ነበር። ሐዘኑንና ድንጋጤውን ለመቋቋም የሚያዳግት እናም ልጅ ደግሞ ሲሆን ምን ያህል ሊከብዳቸው እንደሚችል ታሰባት። ልምጣና ልጆቹን ላግዝሽ? እኔ እንጃ አለች አሊስ ግራ እያጋባት። እነርሱ ላይ የደረሰባቸውን ነገር ገና አልተወጡትም። አሁን ደግሞ ጆኒ ሞቷል ብላ ለተቀሩት ልጆች መንገርም ግዷ ነው። የማይታሰብ ነው። ቃላቶችን እንኳን ለመናገር ልታስበው አዳገታት። መጣሁ፣ በጥቂት ደቂቃዎች ውስጥ ደርሳለሁ በማለት ፖም ድርቅ አለች። በእንደዚህ አይነቱ ጊዜ በጓደኞች መካከል መሆን ምን ያህል አስፈላጊ እንደሆነ ታውቃለች። እናም ደግሞ መደረግ ያለባቸውን ብዙ ነገሮች አሉ። እርሱን ለቀብሩ ወደ ቤት ማምጣት አለባቸው። የአስክሬን ሳጥንና ክፍል መምረጥ፣ ልብሶችን ማንሳት፣ ለልጆቹ መንገር፣ የሕይወት ታሪክ መጻፍ፣ ለቀስተኛውን የማሰናበቱን ሁኔታ ማመቻቸት፣ እንዲሁም ስለ ቀብሩ ሁኔታ ሁሉም ዝርዝር ነገሮች ከቤተ ክርስቲያናቸው ጋር በመነጋገር በሲሚንቶ የተዘጋጀ የቀብር ቦታ መግዛትና ቀብሩን ማመቻቸት አለባቸው። ከድንጋጤያቸውና ከሐዘናቸው ጋር እየታገሉ ነው ይህን ሁሉ ለማድረግ የሚሞክሩት። ፖም ምን ያህል ሊቋቋሙት የሚያዳግት መሆኑን ከማንም በላይ ታውቃለች። እናም መርዳት የምትችለውን ምንም ነገር ለማድረግ ፍላጎቷ ነው። ስለ ቤኪም ጭንቅ ብሏታል። ይህ ለእርሷ ከምትችለው በላይ አዳጋች ይሆንባታል። በማንኛውም ዕድሜ ያለ ሰው ሊቋቋመው የማይችል ሐዘን። ፖም ከ20 ደቂቃ በኋላ ቤታቸው ደረሰችና አሊስን አቅፋ ለአፍታ ያህል አብራት ተቀመጠች። ጂምም ልብሱን ሊለብስ ሄደ። ፖም ቡና አፈላች። ከአንድ ሰዓት በኋላ ማብሰያ ቤት ውስጥ ሁለቱ ሴቶች እያለቀሱና አፍንጫቸውን እየጠራረጉ ሳለ ቻርሎቴ ቁምጣ ለብሳ ጸጉሯን አመሳቅላ ወደ ምድር ቤት ወረደች። ሰላም እማዬ አለች አይኗን እያጨናበሰች። ሁለቱ ሴቶች እጅ ለእጅ ተያይዘው ሲያለቅሱ ተመለከተች። እናም አንድ የሆነ አስከፊ ነገር እንደተፈጠረ በቀላሉ ታወቃት። የቻርሎቴ ፊት ቅጭም አለ። ምን ችግር አለ? እናቷ በስቃይ አይኖቿን አየቻትና አንዲትም ቃል ሳተነፍስ ወደ ቻርሎቴ ሄደችና እቅፍ አደረገቻት። እማዬ ምንድን ነው? ምን ተፈጠረ? እርግጡን ስታውቀው የምታውቀው እንዲሁም የምትወደውና ዋጋ የምትሰጠው ነገር ሁሉ በሕይወቷ ውስጥ የሚቀየርባት ቅጽበት መሆኑ እሙን ነበር። ጆኒ ነው። አደጋ አጋጠመው። ከፕሮሙ እየመጣ ሳለ ተገደለ አለች እናቷ ሲቃ እየተናነቃት። ቻርሎቴ ቃላቱን ስትሰማ እሪቷን አቀለጠችው። አይሆንም እማዬ፣ አይሆንም እባክሽ። ተቃቀፉና ተላቀሱ። ፖምም እነርሱን እያየች በአርምሞ አለቀሰች። ጣልቃ ልትገባባቸው ግን አልፈለገችም። በዚህ ቅጽበት ጂም ወደ ማብሰያ ቤቱ ገባ። ትንሽ የተረጋጋ ይመስላል። አመዱ ቡን እንዳለ ግን አሊስ ከፊቱ ለመመልከት ችላ ነበር። ሁሉም ተቀመጡና ለረጅም ጊዜ ተላቀሱ። በመጨረሻም አሊስ ወደ ቦቢ ክፍል መጣች። አንዳንድ ጊዜ እንደሚያደርገው ቦቢ ከእንቅልፉ ነቅቶ አልጋው ላይ ተጋድሟል። ዛሬ ግን የሆነ የተፈጠረ ነገር እንዳለ የተረዳው ነገር እንዳለና ከዚህም ነገር እየተደበቀ እንደሆነ አሊስ ተሰምቷታል። የእርሱ ዝምታው እንኳን ከዚያ አስከፊ ነገር ከለላ ሊሆነው አልቻለም። አንድ የምነግርህ በጣም አሳዛኝ ነገር አለ አለች እናቱ አልጋው ላይ እየተቀመጠችና ልታቅፈው እየሳበችው። ጆኒ ላይመለስ ሄዷል። መንግስተ ሰማያት ከእግዚአብሔር ጋር ለመሆን በጣም ይወድሃል ማሬ አለች እያለቀሰችና ሕፃኑን እየታቀፈች። ሰውነቱ ሲንቀጠቀጥ ይታወቃታል። ከዚያም ክንዶቿ ላይ ድፍት አለ። ነገር ግን አንዲትም ቃል አልተነፈሰም። እናም ልትመለከተው ራቅ ስታደርገው ቅስሙ ተሰብሮ ድምፅ ሳያሰማ ሲያለቅስ ለማየት ቻለች። የሚወደው ወንድሙ ከእሱ ተወስዷል። መሞቱን በደንብ አድርጎ ነበር የተረዳው። እናቱ እያለባበሰችው ሳለም ማልቀሱን አላቅሙም ነበር። እጅ ለእጅ ተያይዘው ወደ ምድር ቤት ወረዱ። ቀኑ በበለጠ መከራ ተጀመረ። ጂምና አሊስ ወደ አስክሬን መመርመሪያው ጣቢያ ሄደው ሳለ ፖም ከቦቢና ከቻርሎቴ ጋር ቆየች። አሊስ አስክሬን ክፍል ውስጥ ልጇን ስትመለከተው መሪር ሐዘን አዘነችና በክንዶቿ እቅፍ አደረገችው። በመጨረሻ ግን ጂም ከአስክሬኑ ጎተት አደረጋት። ቤት ሲደርሱ ምሳ ሰዓት አልፎ ነበር። ፖም ለሁሉ ምሳ አዘጋጅታላቸው ነበር። ቻርሎቴ ጸጥ ብላ ጓሮ ተቀምጣለች። ቦቢ ደግሞ ፎቅ ላይ ክፍል ውስጥ ነው። ሁኔታው በከሰዓቱ ዜና ተዘገበ። እናም ሰዎች መደወል ጀመሩ። አንዳንዶች ደግሞ ቤት ድረስ ምግብ ይዘው መጡ። ቤኪም ልትጠይቃቸው መጣች። አመዷ ቡን ብሏል። ፊቷ ገርጥቶ ባንዴጇ ፊቷ ላይ ጎልቶ ይታያል። እዚያ በነበረችበት ጊዜ ከማልቀስ አላባራችም ነበር። በመጨረሻም ፖም ወደ ቤታቸው ይዛት ሄደች። ቤኪ ምን ያህል እንዳዘነችና ካለሱ ምንኛ መኖር እንደማትችል ከመናገር አልቦዘነችም ነበር። ንግግሯም የሌሎችን ስቃይ ይበልጥ አባሰው። ቀጣዩ ቀን በሆነ አይነት መልኩ የባሰ ነበር። ምክንያቱም እያንዳንዱ ሰዓት ባለፈ ቁጥር ነገሩ የበለጠ አማናዊ የሆነ ስለመጣ ነበር። ያ ምሽት ወደ ቀብሩ ቦታ ሄዱ። በሚቀጥለው ቀን ለእሱ የመረጡለት ክፍል በጓደኞቹና በዘመድ አዝማዱ ተጥለቀለቀ። መመረቂያው ያ ቀን ነበር። እናም ሁሉም ስለ እርሱ ነበር የሚያወሩት። አዳራሽ ውስጥ ያለ ሰው በሙሉ ለሁሉም አለቀሱላቸው። ቀብሩ ማክሰኞ ነበረ። አሊስ በሕይወቷ ሙሉ እንደዚህ አይነት ስቃይ የተሞላበት ቀን አጋጥሟት አያውቅም። ከዚህ በኋላ የሆነውን ነገር ለማስታወስ እንኳ አልተሳናት። የምታስታውሰው ነገር ቢኖር አበቦቹን እንዲሁም ከሆነ ቦታ የሚመጣ የመዝሙር ድምፅና ጫማዋ ላይ ማፍጠጧ ነበረ። ተጀምሮ እስከሚያልቅ የቦቢን እጅ ጭምድድ እንዳደረገች ነበር። ቻርሎቴም ከቁጥጥር ውጪ በሆነ መልኩ ስታለቅስ ነበር። ጂም አይኖቹ ቡዝዝ ብለው እያለቀሰ ተቀምጧል። ቀብሩ ላይ የጆኒ ምርጥ ጓደኛ ንግግር አደረገ። የ high school ትምህርት ቤት ዳይሬክተሩም ንግግራቸውን አቀረቡ። ቄሱም የልጁን ድንቅነት፣ ብሩህነትና ደግነት እንዲሁም መልካምነትና ተወዳጅነት እያወሱ ቡራኪያቸውን አሰሙ። ቃላቶቹ ከመከራ የሚያተርፉ ቢሆኑም ቄሱ ብዙ ብዙ አሉ። ሁሉም የተሰማቸውን ስቃይ የሚያከስም አንዳችም ነገር አልነበረም። የጆኒን መሞት እውን መሆን የሚቀይር አንዳችም ነገር ሊኖር አይችልም። እናም ግብአተ መሬቱን ከፈጸሙለት በኋላ ለእነሱም የዓለም ፍጻሜ ያህል ስሜት እየተሰማቸው ነበር። የፒተርሰን ቤተሰብ ወደ ቤታቸው የሄዱት። እነሱን የሚያጽናና፣ የሚደግፉበት፣ የሚደራደሩት ወይም የሚሞግቱት አንዳችም ነገር የለም። በአይን እርግብግቢት ቅጽበት እሱ ከእነርሱ ተወስዶባቸዋል። በጣም በፍጥነት፣ በጣም በጊዜ፣ በጣም በአስቸጋሪ፣ በጣም አሳዛኝ፣ እጅግ ቅስም የሚሰብርና ሊቋቋሙት እጅግ የሚያዳግት፣ ቢወዱትም ባይወዱትም መቻል ግን ግድ ነበር። ተቋቁሞ ማለፍ ግዳቸው ነው። ያለ እርሱ ኑሮን መግፋት ሌላ ምንም አማራጭ የለም። ያ ምሽት ቻርሎቴ እያነባች ተኛች። ቦቢም ክፍል ውስጥ ጸጥ ብሎ ተጋደመ። እሱም ቀኑን ሙሉ ሲያለቅስ ነበር የዋለው። ነገር ግን ደክሞት ስለነበረ በስተመጨረሻ እንቅልፍ ወሰደው። አሊስና ጂምም ምድር ቤት አየሩ ላይ እያፈጠጡ ስላጡት ወንድ ልጃቸው እያሰቡ በሁኔታው እየተሸማቀቁ ዳግም ላይመለስ ሄዷል ከሚለው ሐሳብ ጋር እየተሟገቱ ቁጭ ብለዋል። እውነት ነው፣ ነገሩ ሲያስቡት እንኳን ከባድ ነው፣ የማይቋቋሙት። ሁለቱም ወደ መኝታ ክፍላቸው ለመሄድ አልፈለጉም። ሁለቱም የየራሳቸው ሐሳቦችና ህልሞች ፈርተውታል። ሌሊቱን ሙሉ እዚያው ተቀምጠው አመሹ። እናም በመጨረሻ 9 ሰዓት ላይ አሊስ ወደ መኝታዋ ሄደች። ጂም ምድር ቤት እንዳለ ሌሊቱን ሙሉ እየጠጣ ሌሊቱ ነጋ። ጠዋት ላይ አንድ ጠርሙስ ባዶ የጂን ጠርሙስ ከአጠገቡ ተፈንግሎ ሶፋው ላይ እንዳሸለበ አሊስ ጂምን አገኘችው። የሰቆቃው ጊዜ ለሁሉም ተጀመረ። እናም አሊስ ሕይወት ዳግመኛ normal የሚሆንበት ጊዜ አልታይሽ አላት። Normal ኡ ሕይወት ጆኒ ምሽት ምሽት ከስራ በኋላ ቤት ሲመጣ፣ በበጋ ወደ ኮሌጅ ሲገባ፣ የክፍሉ ሰቃይ ተማሪ ሲሆን፣ በእግር ኳስ ቡድኑ ሲጫወት፣ እርሱን ስትስመውና ስታቅፈው፣ ስትመለከተውና ፈገግ ስትልለት ወይም ከእሱ ጋር ስትስቅ፣ እጇን ስትይዘው፣ አለበለዚያም ጆሮውን ስትዳብሰው ነው ሕይወት normal የሚሆነው። እሱ በሌለበት ወደፊትም እንኳን normal የሚሆን አንዳችም ነገር የለም። ቀናት ባለፉ ቁጥር ሕይወታቸው ዳግመኛ ፈጽሞ normal እንደማይሆን አሊስ ይበልጥ እርግጠኛ እየሆነች መጣች። ምዕራፍ 3 ይቀጥላል።